በእስልምና እምነት ተከታዮች ዘንድ የሚከበረው የኢድ አልፈጥር በዓል አንድ ሳምንት ካለፈ በኋላ በሐረሪ ብሔረሰብ ዘንድ በድምቀት ይከበራል። የሸዋል ኢድ በዓል። የሸዋል ኢድ ለሐረር ከተማ በተለይም በዓሉ በምሽት ለሚከበርበት የጀጎል አካባቢ ድምቀት ነው። የዘንድሮ 1443ኛውን የሸዋል ኢድ በዓልን ለማክበር ዝግጅት መጠናቀቁን ነው የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ያስታወቀው።
ይህ በዓል ባህላዊ በዓል ነው። ኩነቶቹም የሚይዛቸው የተለያዩ የብሔር ብሔረሰቦችን ምንድነው ባህል ፌስቲቫል፣ እንደዚሁም ደግሞ ሲምፖዚየሞች፣ የታሪካዊና ምንድነው ጥንታዊ ቦታዎችና ሙዚየሞች ጉብኝትን ያጠቃልላል ማለት ነው። ይሄ የኢድ ተኢድ ፕሮግራምን በማካተት ማለት ነው ከሸዋል ኢድ ጋራ ከሌላ ጊዜ የሚለየውም በእነኚህም ፕሮግራሞች በማካተቱ ነው። ዘንድሮ በአብሮነትና በአንድነት መርህ ለማክበር ዝግጅታችንን ያጠናቀቅንበት ሁኔታ ይገኛል።
ዘንድሮ በሚከበረው በዓል ላይ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ የሐረሪ ክልል አምስት አጎራባች ክልሎችም እንደሚገኙ ተገልጿል። ከነዚህ መካከል የአፋርና የሶማሌ ክልል ተወካዮች በዓሉን ለመታደም ሐረር ከተማ ተገኝተዋል።
ስሜ ከማል ዘካሪ አብዱላህ ይባላል። የመጣ ነው ከሶማሌ ክልል ነው። እንግዲህ ትላንትና ነው ልኡካን ቡድኑም የገባውን ቀድሜያቸው እዚህ ነበርኩኝ። በዋዜማው በጣም ሽሩ ጉዱ ደስ ይላል። በጣም የሀረሪን ክልል በጣም በዚህ አጋጣሚ ለማመስገን እፈልጋለሁ። በጣም እየፈጉ ነው፣ እየለፉ ነው። በጣም በጣም አድምቀውታል። እንዳው ይህ በዓል እንዳው ለበዓሉ ብቻ ባይሆንና በየቀኑ እንዲሁ ከተማዋ ጽዳቷን ጠብቃ ብትቆይ ለቱሪስት መስህብ በጣም ሳቢና ማራኪ እንደምትሆን ከማንኛውም ክልል የበለጠ ብዬ ነው የምነግርህ። በዛ ላይ የታሪክ ከተማም እንደመሆኗ መጠን ደስ የሚል ዝግጅት ላይ ነው ያለችው። እንግዲህ
በሀረር የሚከበረው የሸዋል ዒድን በዓልን ለመታደም ነው የመጣሁት። የአፋር ክልል ወክዬና የአፋር ክልል ባህል ቡድን ይዤ የመጣሁት። አፋር ክልል ደግሞ የምስራቅ ኢትዮጵያ አካባቢ አጎራባች ክልሎች እንደመሆኑ መጠን በጋራ እነዚህን በዓላትን ተሳትፎን በጋራ ለማክበር ያለውን ፋይዳ የምስራቅ ኢትዮጵያ ሕዝቦቹን ለማስተሳሰር በገበያም አጠቃላይ በታሪክም በማህበራዊም ወንድማማችን ለመፍጠር ከፍተኛ ጠቀሜታ አለው።
የሐረር ከተማ የተለያዩ ብሔር ብሔረሰቦችና ሕዝቦች የሚኖሩባት እንዲሁም ደግሞ የተለያየ እምነት ተከታዮች ሕዝቦች በመቻቻልና በመከባበር የሚኖሩባት ከተማ ናት። ይህ እሴቷ ታዲያ በዩኔስኮም ጭምር ሐረር የሰላም ከተማ በመባል እውቅና ተሰጥቷታል። ከነገ ጀምሮ የሚከበረውን የሸዋል ኢድ በዓል ደግሞ የሐረር ሌላ ገጽታዋ ነው። በዚህ በዓል ላይ ታዲያ የተለያዩ እምነት ተከታዮችም ጭምር በበዓሉ ላይ ይሳተፋሉ። ይህም በዓል በዩኔስኮ ለማስመዝገብ ጥረት እየተደረገ ይገኛል። የሸዋል ኢድ በዓል ከእሁድ ምሽት ጀምሮ ለተከታታይ 3 ቀናት በተለያዩ መርሃ ግብሮች እንደሚከበር ታውቋል። ለኢቲቪ ተስፋዬ ለሜሳ፣ ሐረር።